የመጽሐፍ ቅዱስ እውቀቶን ይመዝኑ። ከመጽሐፈ ዕዝራ ሱቱኤል የወጡ ጥያቄዎች። አንደኛ፣ ዕዝራ እሳታማ የሚመስለው መልአክ ከጽዋው ባጠጣው ጊዜ ምን ሆነ? ሀ ከባድ እንቅልፍ ውስጥ ወደቀ። ለ ልቡ ማስተዋልን አገኘ። ሐመርኋ ትንቢታዊ ራእዮችን አገኘ። መ ራሱን ስቶ ወደቀ። መልሱ ለ ልቡ ማስተዋልን አገኘ። መጽሐፈ ዕዝራ ሱቱኤል ምዕራፍ 13 ከቁጥር 39 እስከ 40። ሁለተኛ፣ ከእግዚአብሔር ማስተዋልን የተቀበሉት እነማን ናቸው? ሀ ዕዝራ ብቻ። ለ በኢየሩሳሌም ያሉ ጸሐፍት። ሐመርኋ አምስቱ ሰዎች ከዕዝራ ጋር። መ የፋርስ ንጉሥ። መልሱ ሐመርኋ አምስቱ ሰዎች ከዕዝራ ጋር። መጽሐፈ ዕዝራ ሱቱኤል ምዕራፍ 13 ቁጥር 42። ሶስተኛ፣ በ40 ቀናት ውስጥ ስንት መጽሐፍትን ጻፉ? ሀ 24፣ ለ 70፣ ሐመርኋ 94፣ መ 100። መልሱ ሀ 24። መጽሐፈ ዕዝራ ሱቱኤል ምዕራፍ 13 ቁጥር 44። አራተኛ፣ እግዚአብሔር ለዕዝራ ለሕዝቡ መጽሐፍቱን ምን እንዲያደርግ አዘዘው? ሀ እንዲያነብ፣ ለ ለሁሉም ሰው እንዲያነበው እንዲያቀርብ፣ ሐመርኋ እንዲሸሽገው፣ መ ሁሉም መልስ ይሆናል። መልሱ ለ ለሁሉም ሰው እንዲያነበው እንዲያቀርብ። መጽሐፈ ዕዝራ ሱቱኤል ምዕራፍ 13 ቁጥር 45። አምስተኛ፣ እግዚአብሔር ለዕዝራ ስለ መጽሐፍቱ ተጨማሪ ምን መመሪያ ሰጠው? ሀ አጥፋቸው፣ ለ ለሕዝቡ ያካፍሏቸው፣ ሐመርኋ በሰዎች መካከል ለጥበበኞች ለሆኑ እንዲያስተምራቸው፣ መ በቤተ መቅደስ ውስጥ ቅበራቸው። መልሱ ሐመርኋ በሰዎች መካከል ለጥበበኞች ለሆኑ እንዲያስተምራቸው። መጽሐፈ ዕዝራ ሱቱኤል ምዕራፍ 13 ቁጥር 46። ስድስተኛ፣ 24ቱ መጽሐፍት ምን ተብለው ተገልጸዋል? ሀ የግራ መጋባት ምንጭ፣ ለ የጥበብ ምስጢርና የእውቀት ምስጢር፣ ሐመርኋ ለካህናቱ የተደበቁ ምስጢሮች፣ መ ለተመረጡ ፈተና። መልሱ ለ የጥበብ ምስጢርና የእውቀት ምስጢር። መጽሐፈ ዕዝራ ሱቱኤል ምዕራፍ 13 ቁጥር 46። ሰባተኛ፣ ዕዝራ እንደታዘዘው አምስቱን ሰዎች ይዞ ወዴት ሄደ? ሀ ወደ ወንዝ፣ ለ ወደ ምድረ በዳ፣ ሐመርኋ ወደ ሰማይ፣ መ ወደ ምኩራብ። መልሱ ለ ወደ ምድረ በዳ። መጽሐፈ ዕዝራ ሱቱኤል ምዕራፍ 13 ቁጥር 37። ስምንተኛ፣ ዓለም እያረጀ እየደከመ በዚህ ዓለም ያሉትም ሰዎች ክፋታቸው ትበዛለች ያለው የምን ምልክት ነው? ሀ የሰው ቁጥር ስለሚበዛ፣ ለ ሐሳዊው መሲህ ሊገለጥ ስለቸኮለ፣ ሐመርኋ ኑሮ ስለተወደደ፣ መ ሁሉም መልስ ይሆናል። መልሱ ለ ሐሳዊው መሲህ ሊገለጥ ስለቸኮለ። መጽሐፈ ዕዝራ ሱቱኤል ምዕራፍ 13 ቁጥር 45። ዘጠነኛ፣ ከጽዋው መጠጣት ምን ያመለክታል? ሀ ትንቢታዊ ህልሞች፣ ለ ፍርድን መቀበል፣ ሐመሩ ሐ ጥበብና እውቀት እንደሚቀበል፣ መ አካላዊ ፈውስ። መልሱ ሐመሩ ሐ ጥበብና እውቀት እንደመቀበል። መጽሐፈ ዕዝራ ሱቱኤል ምዕራፍ 13 ቁጥር 39። 10ኛ፣ ዕዝራ ምን ከፍ ያለ የማዕረግ ስም ተሰጥቶታል? ሀ የእስራኤል ነቢይ፣ ለ ሊቀ ካህናት ለዘላለም፣ ሐመሩ ሐ የእግዚአብሔርን ጥበብ ጸሐፊ፣ መ የፋርስ ንጉሥ። መልሱ ሐመሩ ሐ የእግዚአብሔርን ጥበብ ጸሐፊ። መጽሐፈ ዕዝራ ሱቱኤል ምዕራፍ 13 ቁጥር 48። ምን ያህል ጥያቄ መለሱ? መልሶትን በ comment መስጫው ላይ ያስቀምጡልኝ። እባክዎን subscribe፣ like እና share በማድረግ ድጋፎትን ይግለጹ። ቅዱስ ቃል ቲዩብ ተባረኩልኝ።